ተፍሲሯን የምንማራት ሱራ ሱረቱል ፈትሕ ትሆናለች። ሱረቱል ፈትሕ፣ ፈትሕ ማለት ድል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ ከተወረዱት ምዕራፎች መካከል አንዷ ነች። ነብዩ ሰለላሁ ዐለይሂ ወሰለም በሁደይቢያ ሳሉ ነው የተወረደችው። ኢና ፈተሕና ለከ ፈትሐን ሙቢና ይላቸዋል። 11ኛዋ አያ ላይ ስንደርስ ኢንሻአላህ ስለ ሁደይቢያ ስምምነት ከሲራ እናያለን። يقول الله جل وتعالى إنا فتحنا لك فتحا مبينا። ኢና ይላል አላህ ጀለ ወተዓላ ራሱን ሲያልቅ ነው። ኢና ፈተሕና ለከ እኛ ላንተ ከፈትንልህ፣ ድልን አቀዳጀንህ፣ ፈትሐን ሙቢና ግልጽ የሆነ ድልን፣ ግልጽ የሆነ መክፈትን ይላል። በእርግጥም ሁደይቢያ ነች ፈትሕ ይላል። ከፊል ሰዎች ፈትሕ የተባለው እዚህ ፈትሑ መካ ነው ይላሉ። እና ፈተሕና ለከ ፈትሐን ሙቢና፣ ግን ሁደይቢያ መሰረታዊ ነው። ሁደይቢያ ላይ ያደረጉት ስምምነት ነው ወደ ፈትሑ መካ የወሰደው። ሱብሃንአላህ፣ ከሁደይቢያ ስምምነት በኋላ እስከ ሁደይቢያ ስምምነት ከሰለሙት ሰዎች በላይ ከሁደይቢያ ስምምነት በኋላ ሰልመዋል። ንጉሳን ወደ ኢስላም የገቡበት፣ የኢስላም ብርሃን የፈነጠቀበት፣ ኢስላም ሰላም ይስማማዋል። ኢስላም ሰላም እንደሚስማማው ካልተገደደ በኋላ በስተቀር ኢስላም ወደ ጦርነት ውስጥ አይገባም። ጦርነት ውስጥ የሚገባውም ሰላምን ለማስፈንና ለማረጋገጥ ነው። ባለጌን ድንበር ዘለልን ቁም ለማለት ነው። ኢና ፈተሕና ለከ ፈትሐን ሙቢና፣ እኛ ግልጽ የሆነ መክፈትን ለአንተ ከፈትን፣ ግልጽ የሆነ ድል ማቀዳጀትን አቀዳጀንህ። ይህም ፈትሕ ለአንተ ያደረግነው ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢክ፣ በዚህ ሰበብ ድልን በመቀዳጀት ከዛንም ኢስላምን በማስፋፋት እድሉ ስለሚገኝ ሊየግፊረ ለከ አላሁ አላህ ላንተ ምህረትን ሊያደርግ ዘንድ ነው። ማ ተቀደመ ሚን ዘንቢክ ከወንጀልህ የተቀደመውን፣ ወማ ተአኸረ ዘግይቶ የሚመጣውንም ሊምርልህ ዘንድ፣ ወዩቲመ ኒዕመተሁ ዐለይከ በአንተ ላይ ጸጋውን ሊያሟላ ዘንድ ነው አላህ አንተን ድልን ያቀዳጀህ። ወየህዲየከ ሲራጠን ሙስተቂማ ቀጥተኛ ወየህዲየከ ሲራጠን ሙስተቂማ ቀጥተኛ የሆነንም መንገድ ይመራህ ዘንድ ነው። ወየንሱረከ አላሁ ነስረን ዐዚዛ፣ ወየንሱረከ አላሁ አላህም ይረዳህ ዘንድ ነው። ነስረን ዐዚዛ ብርቱ የሆነ መርዳትን ይላል። ነስረን ዐዚዛ ማለት ብርቱ የሆነ አምሳያ የሌለው ትልቅ መርዳትንም ይረዳህ ዘንድ ነው። ወለዚ እሱ ነው አላህ ብሎ ማለት አንዘለ ሰኪነተ መረጋጋትን ያወረደ ፊ ቁሉቢል ሙእሚኒን በአማኞች ልቦና ውስጥ መረጋጋትን ያወረደ ነው። ሊየዝዳዱ ኢማነን ማዓ ኢማንህም፣ ሊየዝዳዱ ይጨምሩ ዘንድ ኢማነን እምነትን ይጨምሩ ዘንድ ማዓ ኢማንህም ወትሮውኑ በልቦናቸው ውስጥ ያለ ኢማን አለ። ያ ኢማን ሰኪና ሲወርድበት፣ መረጋጋት ሲወርድበት፣ ጸጥተኛ ሲሆን ይጨምራል። ይሄ ማለት ድል ሙእሚኖች ድል ሲቀዳጁ፣ ሙእሚኖች ነስር ሲያገኙ፣ የበላይነትን ሲያገኙ፣ ሰላም ሲሰፍን ሲረጋገጥ ኢማን ይጨምራል። መረበሽ መርበትበት ይርቃል። ሊየዝዳዱ ኢማናን ማዓ ኢማንህም ወሊላሂ ጁኑዱ ሰማዋት ወልአርድ በሰማያት በምድር ያሉ ሰራዊቶች ሁሉ የአላህ ናቸው። ወካነ አላሁ ዐሊመን ሐኪማ አላህም ዐሊመን አዋቂ ሐኪመን ጥበበኛ ሆነ ነገርን ሁሉ በተገቢ ቦታ የሚያስቀምጥ እና አላህ አንዘለ ሰኪነተ ፊ ቁሉቢል ሙእሚኒን በአማኞች በአማኞች ልቦና ውስጥ አላህ መረጋጋትን አወረደ። ሊዩድኺለ አልሙእሚኒነ ወልሙእሚናት ወንድ አማኞችንና ሴት አማኞችን ያስገባ ዘንድ ጀናቲን የአትክልት ስፍራዎችን ተጅሪ ሚን ተሕቲሃ አልአንሃሩ ከስሮቿ ጅረቶች የሚፈሱባትን ኻሊዲነ ፊሃ በውስጧ ዘውታሪዎች ሆነው ሊኖሩ አላህ ያስገባል። ወዩከፍር ዐንሁም ሰይአቲሂም ኃጢአቶቻቸውንም ከነርሱ ሊያብስ ዘንድ አላህ በልቦናቸው ውስጥ ሰኪናን አወረደ፣ እርጋታን። ወካነ ዛሊከ ዐንደ አላህ ይህም አላህ ዘንድ ፈውዘን ዐዚማ ታላቅ የሆነ ስኬት ሆነ ለሙእሚኖች የሚቆጠር። ወዩዐዚበ አልሙናፊቂነ ወንድ አስመሳዮችን ወልሙናፊቃት ሴት አስመሳዮችንም ይቀጣበት ዘንድ ድልን አቀዳጀህ። በአማኞች ልቦና ላይ መረጋጋትን አላህ አወረደ እነሱን ሊቀጣ። ወልሙሽሪኪነ ወልሙሽሪካት ወንድ ጣዖታውያን አጋሪዎችን ሴት ጣዖታውያን አጋሪዎችንም እነኛን አዛኒነ ቢላሂ ዘነ ሰው በአላህ ላይ ክፉ ጥርጣሬ የሚጠረጥሩትን ጥርጣሬያቸው ምንድነው? ይሄ ጥሪ ወደ ተውሂድ የሚደረገው ጥሪ በነብዩ ሰለላሁ ዐለይሂ ወሰለም አንደበት ይሄ ጥሪ ይከስማል፣ ሙሐመድም ይወድቃል። ዋነ ዳዕወተሁ የድመሒል ጥሪውም ይከስማል፣ አማኞች ይበተናሉ ተሸንፈው ብለው ነበር ያሰቡት። እነኛን አላህ ሊቀጣበት አለይሂም ዳኢረቱ ሰው ይላል። አለይሂም ዳኢረቱ ሰው ክፉ አደጋ በእነሱ ላይ ተረጋገጠ ነው ይላል። ዳኢራ የሚባለው ዞሮ ያዥ የሆነ አደጋ ነው። ክፉ አደጋ በእነሱ ላይ ተረጋገጠ ነው። ወገዲበ አላሁ ዐለይሂም አላህም በእነሱ ላይ ተቆጣ። ወለዐነሁም ረገማቸው፣ ከእዝነቱ አራቃቸው። ወአዐደ ለሁም ጀሀነመ ጀሀነምንም አዘጋጀላቸው ለነሱ للሙናፊቂን ወልሙናፊቃት ወልሙሽሪኪን ወልሙሽሪካት ወሳአት መሲራ ይቺ ጀሀነምም ከመመለሻ በኩል ምንኛ ከፋች ይላል። ወሊላሂ ጁኑዱ ሰማዋት ወልአርድ የሰማያትና የምድር ሰራዊት ሁሉ ለአላህ ናቸው። ወሊላሂ ጁኑዱ ሰማዋት ወልአርድ ወካነ አላሁ ዐዚዘን ሐኪማ። ወካነ አላሁ ዐዚዘን ሐኪማ አላህም አሸናፊ ሆነ፣ ጠላቶቹን ድል የሚነሳ ሐኪማ ጥበበኛ ሆነ ይላል። ኢና እኛ ይላል አላህ ራሱን ሲያልቅ አርሰልናከ ላክንህ አንተ ሙሐመድ ሆይ ይላቸዋል ሰለላሁ ዐለይሂ ወሰለም ሻሂደን መስካሪ አድርገን በህዝቦቻቸው ላይ መስካሪ ናቸው። ወሙበሽረን አማኞችን አብሳሪ አድርገን ወነዚራ ከሃዲያን አፈንጋጮችን ደግሞ አስጠንቃቂ አድርገን ሊቱእሚኑ ቢላሂ ሰዎች ሆይ ሙሐመድ ወደ እናንተ የተላከው ለእንዲህ ነው ይላል። ሊቱእሚኑ ቢላሂ በአላህ ታምኑ ዘንድ ወረሱሊሂ በመልእክተኛውም ታምኑ ዘንድ ወቱዐዚሩሁ ተንሱሩሁ ማለት ነው መልእክተኛውንም ትረዱ ዘንድ ወቱወቂሩሁ ቱዐዚሙሁ መልእክተኛውንም ታልቁ ታተልቁ ዘንድ ወቱሰቢሑሁ ይሄ ደግሞ ለአላህ ነው። አላህን ወቱሰቢሑሁ ቡክረተ ወአሲላ ጠዋትና ማታ አላህንም ታጠሩ ዘንድ ነው ይላል። ኢነ الذين يبايعونك እነኛ አንተን ቃል የሚጋቡህ ይሄ ሙባይዓ አድርገዋል በሁደይቢያ እንዴት እንደሆነ እናየዋለን። ኢነ الذين يبايعونك እነኛ ቃል የሚጋቡህ ኢነማ يبايعون الله እነሆ ቃል የተጋቡት ከአላህ ጋር ነው። ደግሞ ወንዶቹ የአላህ መልእክተኛ እጅ ጨብጠው ነው፣ ሴቶቹ ደግሞ በአየር ላይ ነው። የዱላሂ ፈውቀ አይዲሂም የአላህ እጅ ከነሱ እጅ በላይ ነው። አላህ ጀለ ወተዓላ ከሱ ክብርና ልቅና ጋር በሚገጥም መልኩ ነው የሚናገረው እና የዱላሂ ፈውቀ አይዲሂም የአላህ እጅ ከነሱ እጅ በላይ ነው። የዱላሂ ፈውቀ አይዲሂም ፈመን ነከሰ ፈኢነማ የንኩሱ ዐላ ነፍሲሂ ይላል። ነከሰ ማለት ቃሉን አጠፈ ማለት ነው። ፈመን ነከሰ ቃሉን ያጠፈ ሰው ፈኢነማ የንኩሱ ዐላ ነፍሲሂ ይላል። ኸይረን يد الله فوق أيديهم إنما يبايعون الله ማለት أي لأنهم كانوا يبايعون الله إذ هو الذي يجاهدون من أجله ስለሱ ብለው የሚታገሉለት አላህ ስለሆነ ሰዋቡን አጅሩን የሚፈልጉት ከሱ ስለሆነ ኢነማ ዩባይዑነ አላህ አለና የዱላሂ ፈውቀ አይዲሂም አላህ ጀለ ወተዓላ ከበላይ ሆኖ ያያቸዋል። እነሱ ከአላህ መልእክተኛ ጋር ተጨባብጠው ቃል ቢጋቡ አላህ ጀለ ወተዓላ ከበላያቸው አለ፣ ይሄን ነገር ያያል እና የዱላሂ ፈውቀ አይዲሂም ፈመን ነከሰ ፈኢነማ የንኩሱ ዐላ ነፍሲሂ ቃል ኪዳኑንም ያፈረሰ ከገባ በኋላ እነሆ ቃል ኪዳኑን የሚያፈርሰው በራሱ ላይ ነው። ወመን አውፋ የሞላ ደግሞ ቢማ ዓሃደ ዐለይሂ አላህ በዚያ ለአላህ በገባው ቃል ኪዳን የሞላ ፈሰዩእቲሂ አጅረን ዐዚማ እነሆ አላህ ታላቅ የሆነ ምንዳን ይሰጠዋል አለና ሰየቁሉ ለከ አልሙኸለፉነ ሚን አልአዕራብ ነው። አሁን ስለ ሁደይቢያ እንነጋገራለን ሙሉ ክስተቱን። ነብዩ ሰለላሁ ዐለይሂ ወሰለም በስድስተኛው ዓመተ ሂጅራ ባደረጉ በስድስተኛው ዓመት ማለት በእነኚህ ዓመታት ጊዜ በድር አልፏል፣ የኡሑድ ጦርነት አልፏል፣ የኸንደቅ ጦርነትም አልፏል። ገዝወቱ በኒል ሙስጠሊቅ ሌሎችም አልፈዋል። ከዛም ነብዩ ሰለላሁ ዐለይሂ ወሰለም በህልማቸው እሳቸው ባልደረቦቻቸው መካ ገብተው ዑምራ አድርገው ጸጉራቸውን ከፊሎቹ የተላጩ ከፊላቸው ያሳጠሩ ሆነው ሀዲይ እንደዚህም ለመስዋዕትነት የተነዱ እንስሳትን አርደው ሲሉ ይሄን ነገር በህልማቸው ያያሉ። ከዛ ሰሃቦችን ጠርተው ይነግሯቸዋል። ኢስተንፈረ አልአዕራብ በመዲና ዙሪያ ያሉ አራት ጎሳዎችን አንደኛ ግፋር፣ ሁለተኛ ጁሃይና፣ ሙዘይና እና አሽጃ የተባሉ አራት ጎሳዎችን ኢስተንፈረሁ ተነሱ እንሂድ ብለው አሉ። ፈአብጠኡ ወደኋላ ዘገዩ። እነሱ ምን ብለው ጠረጠሩ? ሙሐመድና ባልደረቦቹ ወደ መካ ሄደው በሰላም አይመለሱም፣ ቁረይሾች ጨርሷቸዋል ብለው አሉና ግን ምን ይበሉ በምን ይቅሩ? ሸገለትና አምዋሉና ወአህሉና እንዳንመጣ አላህ መልእክተኛ ሆይ ገንዘቦቻችን፣ ንብረቶቻችን፣ ከብቶቻችን የዘራነው አዝመራ ተምር እንትን ይላሉ፣ ያን አልተበሰብንም፣ እንደገና ቤተሰቦቻችንን ደግሞ ማገልገል ይሄ ያዘን አሉ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም በዙልቀይዳ መጀመሪያ 1400 ሰዎችን ሚነል ሙሃጂሪን ወልአንሳር ሰብስበው ከዛ በኋላ ወደ መካ ጉዞ ጀመሩ። ወሳቀ ማዐሁ الهدية ከዛ በኋላ ከሳቸው ጋር የመስዋዕትነት ከብቶችን ነዱ። ፈለማ በለገ ዘልሑለይፋ፣ ዘልሑለይፋ ማለት የመዲና ሰዎች ሚቃት ነው። እዛ ሲደርሱ ነብዩ ሰለላሁ ዐለይሂ ወሰለም ቀለደ الهدية ወአሕረመ ቢልዑምራ ለመስዋዕትነት የተነዱ ግመሎችና ከብቶችን ቂላዳ አደረጉባቸው። ማለት ለመስዋዕትነት የተነዱ ለመሆናቸው አንገቶቻቸው ላይ አበቱ ማለት ነው። ገመድን አሰሩ፣ ይታወቃል ይሄ። ከዛ በኋላ ለበይከ ዑምረተን ብለው አሉ። ይሄንን ቁረይሾች ሰሙ። ልክ ቁረይሾች ሲሰሙ አርሰለት ቁረይሹን ካሊድ ኢብን አልወሊድ ላኩ። ነብዩ ሰለላሁ ዐለይሂ ወሰለም ወደ መካ እንዳይገቡ ኩራኡል ገሚም የተባለ ቦታ ሄደና ናፊዝ ነው፣ ወደ መካ መውጫ መንገድ ነው። ከዛም ፊ ሚአተይ ፋሪሲን 200 ፈረሰኞችን ይዞ እዛ አካባቢ ደግሞ ገጠራማ አካባቢ ያሉ ነገዶች አሉ አልአሐቢሽ የሚባሉ እነሱን በሙሉ ሰብስበው ሊያሱደ ጠሪቀ ናፊዘ ኢላ መካ ወደ መካ የሚወስድን መንገድ ለመዝጋት ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ይሄን እንትን ባሉ ጊዜ ባወቁ ጊዜ ገየረ ረሱሉላህ ሰለላሁ ዐለይሂ ወሰለም ጠሪቃ መንገድ ለወጡና ነብዩ ሰለላሁ ዐለይሂ ወሰለም ሐታ በለጋ ሰኒየተል ሚራር ሰኒየተል ሚራር የምትባል ቦታ ድረስ ደረሱ። ነብዩ ሰለላሁ ዐለይሂ ወሰለም ሰኒየቱል ሚራር ማለት መህበጡል ሁደይቢያ የሁደይቢያ መውረጃ ነች። ከከፍታ ሁደይቢያ ዝቅ ያለች ቦታ ነች። ፈለማ በለጋሃ ልክ እዛ ቦታ ላይ ሲደርሱ ሰኒየተል ሚራር ላይ ሲደርሱ ነብዩ ሰለላሁ ዐለይሂ ወሰለም በረከት ናቀቱሁ የእሳቸው ግመል አልሄድም አለችና በረከች። ከዛም ዘጀሩሃ ተነሽ እንጂ አንቺ ግመል ብለው ቀሰቀሷት፣ እምቢ አለች። ከዛ በኋላ እምቢተኛ ሆነች ይቺ ግመል ብለው ሲናገሩ ይቺ ግመል እምቢተኛ አልሆነችም፣ ባህሪዋም አይደለም፣ ወላኪን ሐበሰሃ ሐቢሱል ፊል የአብርሃን ዝሆን ወደ ካዕባ ሂድ ሲባል አልሄድም አላለ ዝሆኑ እንደው ወደ ኋላ ፊቱን ወደ የመን ሲመልስ ይገሰግሳል። ያንን የአብርሃን ግመል የአብርሃን ዝሆን እንዳይሄድ የከለከለው አላህ ነው። ይህችንም ግመል እንዳትሄድ ያደረጋት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ናወቁ ወላሂ ላ የስአሉኒ ኹጠተን ዩዐዚሙነ ፊሃ ሑሩማቲላህ እነኚህ ቁረይሾች የአላህን ሑሩማት አላህ በእምነቱ ያከበራቸው ነገሮች አሉ፣ ሑሩማት ይባላል። ያን የሚያተልቁበትን ምንም ጥያቄ አይጠይቁኝም፣ ምንም እርምጃን ወደፊት አተራምደው አይመጡም። ኢላ አዕጠይቱሁም ኢያሃ ያን እኔ ብሰጣቸው ብስማማ እንጂ አሉና ثم نزل الحديبية ከዛን ወደ ሁደይቢያ ሄዱ። ነብዩ ሰለላሁ ዐለይሂ ወሰለም እዛ አረፉ። ልክ እዛ ሲያርፉ ቁረይሾች ሰው ላኩ። ጃአ ቡደይል ኢብኑ ወርቃ አልኹዛዒ ከኹዛዓ ጎሳ የሆነ ቡደይል ኢብኑ ወርቃ የተባለ ሰው መጣ። في نفر من الخزاعة ከኹዛዓ ጎሳ አባሎች አንድ ላይ ሆነው ኹዛዓ ወካኑ ናሲሒነ ሊረሱሊላህ ሰለላሁ ዐለይሂ ወሰለም ለነብዩ ሰለላሁ ዐለይሂ ወሰለም መልካም ከሚመኙ ይጎዳቸዋል ብለው ያሰቡትን ነገር እንዲህ ነው ብለው ምክርን ከሚለግሱ ሰዎች መካከል ነው ይሄ ሰው። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ቡደይል ኢብኑ ወርቃ ሲመጣ ፈበየነ ለሁ ረሱሉላህ ሰለላሁ ዐለይሂ ወሰለም አነሁ ማ ጃአ ኢላ ሊልዑምራ ነብዩ ሰለላሁ ዐለይሂ ወሰለም ለዑምራ እንጂ እንዳልመጡ ነገሩት። ከዛ በኋላ ሄደና ለቁረይሾች ነገራቸው። ከዛ በኋላ ቁረይሾች አሁንም ሙሐመድ ወደዚህ መግባቱ እኛ ልንሰደብ ነው፣ እነኚህ ፈሪዎች ሊያስብለን ነው፣ አይገባትም አይገባትም አሉ። ከዛ ምንድን ያደረጉት ነብዩ ሰለላሁ ዐለይሂ ወሰለም እንዲመለሱ ثم أرسلت قريش الحليس ابن عكرمة የተባለን ሰው ላኩ እንዲያናግር ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ሑለይስ ኢብኑ ዕክሪማ የተባለ ሰው ሲመጣ ነብዩ ሰለላሁ ዐለይሂ ወሰለም የእያንዳንዱን ሰው profile ያውቃሉ። ምን አሉ? هذا من قوم يعظمون الحدية ይህ ሰው ወደ ዑምራ የሚነዱ ግመሎችና ከብቶችን ካየ እጅግ የሚያከብር ሰው ነውና እኛ ያበጥናቸውን ግመሎችና ከብቶች ወደሱ ፊት ንዱ፣ ወደሱ ፊት ንዱ ብለው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ እንደገና ፈለቡ ተልቢያ በሉ لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك። ይሄ ተልቢያ ነው። ለዚህ ተልቢያ ውስጥ ገቡ ሙእሚኖች። ይህንን ሲያይ አልሑለይስ ኢብኑ ዕክሪማ በቀጥታ ወደ ቁረይሾች ተመለሰና የመጣው እሱ ለዑምራ ነው። ሩቅ የሆኑ ጎሳዎች እና ሒምየር እነሱ ከሩቅ ከየመን ያሉ ጎሳዎች ዑምራ እያደረጉ የአብዱል ሙጠሊብ ልጅ ሙሐመድ ነው የሚከለከለው ብሎ ሲላቸው እነሱ ምን አሉ? اجلس አንተ ገጠሬ ነህ፣ فإنك أعراب لا تفهم أمور المكيدة። መኪዳ ማለት ሴራን የፖለቲካ አካሄድ የሚገባ ሰው አይደለም፣ ተቀመጥ አሉት። ግን እሱ ትክክል ነበረ። ከዛ በኋላ فقال ما لهؤلاء أن يصدوا عن البيت፣ እንዲህ ያሉ ሰዎች ከበይተላህ አልሐራም ዑምራ ያደርጉ ዘንድ መከልከል የለባቸውም ብሎ አለ። ከዛን አሁንም መመለስ አለበት ብለው ስለቆረጡ ثم أرسلوا عروة بن مسعود الثقفي። عروة بن مسعود لولا نزل هذا القرآن على رجل من القريتين عظيم ከተባሉት ነው። ካልወሊድ ኢብኑ አልሙጊራ ጋር እኩል የሚታይ ነው። እንደገና ወደ ብዙ ወደ ነጃሺ፣ ወደ ቀይሰር፣ ወደ ኪስራ ልዑክ ሆኖ የታወቀ ዲፕሎማት ነው ዑርወት ብን መስዑድ አልሰቀፊ። እሱን ላክ። ዑርወት ብን መስዑድ አልሰቀፊ በቀጥታ ወደ ነብዩ ሰለላሁ ዐለይሂ ወሰለም መጣ። ሙሐመድ ሆይ አላቸው፣ እስቲ አንተ ጉልበቱን አግኝተህ ብታሸንፍ ከዚህ በፊት ህዝቦቹን ከመሬት ላይ استأصلهم የፈጀ የጨረሰ ሰው ታውቃለህ? ንገረኝ እስኪ። ወኢን ተኩን الأخرى ሌላኛው አገልባጭ ቢሆን ደግሞ አንተ ብትሸነፍ በዙሪያ ያሉ አንድ ወጥ ያልሆኑ ቅልቅል ነኝ በሙሉ አለ፣ አውባሽ ነው ያለው። እርግጠኛ ነኝ ጥለውህ ይበተናሉ ብሎ ሲል አቡበክር እዛ ነበሩ። ምን አሉ? ኡምሱስ በድረ ላት አሉ። የላትን ጡት ጥባና አሉት። ላት ጡት የለውም፣ ደረቅ ድንጋይ ነው። የእሱን ጡት ጥባና ፈልገህ እጣ፣ ንግግርህ ቦታውን አያግኝ ማለት ነው። እኛንን አነሕኑ الذين نتفرق من እኛንን ነብዩን ጥለን የምንበተን። ከዛ በኋላ ሲያናግር የነብዩ ሰለላሁ ዐለይሂ ወሰለም ጺም በእጁ እየዘረጋ እንዲህ ይዳብሳል። ያን ጊዜ ሙጊረቱ ብኑ ሹዕባ የተባለ የወንድሙ ልጅ ነው የዑርዋ። እሱ በሰይፍ ጫፍ አኽር የደካ አን ሊሕየቲ ረሱልላህ ይላል። እጅን ከአላህ መልእክተኛ ጺም እጅን ሰብስብ ኳ ከሽ ያደርገዋል። እጁን ቢያየው ሙጊራ ብኑ ሹዕባ ነው። አንተ ይለዋል እሱ። ከዛ በኋላ አየ፣ ሁሉ ነገር ተመለከተ። በቀጥታ ወደ ቁረይሾች ተመለሰና ስሙ ቁረይሾች ያለ፣ እኔ ነገስታት የተባሉ ሁሉንም አይቻለሁ። የሙሐመድ ባልደረቦች ሙሐመድን የሚወዱትና የሚያተልቁትን ያህል ሌሎች የንጉስ ተከታዮች ንጉሳቸውን ሲወዱ አላየሁም፣ ልንገራችሁ አለ። አንድ ንግግር ቢናገር ድምጻቸው አይሰማም፣ ዝቅ ብለው ያዳምጣሉ። አክታ መጥቶበት ቢተፋ አየር ላይ ይቀልባትና አንደኛው አካሉን ነው የሚያብስበት። ያዘዛቸው እንደሆነ ይሽቀዳደማሉ ትእዛዙን ለመፈጸም። እይታቸውን ቀና ብለው አይናቸውን ሞልተው አይመለከቱትም። ውዱ ያደረገ እንደሆነ በተቀረው ውሃ ውዱ ለማድረግ በውዱ ቃል የቅተሲሉን ይጋደላሉ። እነዚህ ሰዎች ሙሐመድን አሳልፈው አይሰጧችሁም፣ እስከ መጨረሻ ያልቃሉ እንጂ። ስለዚህ ሙሐመድ የሚለውን ነገር እንደው ወደ ኋላ ሳትሉ ተቀበሉ፣ ድርድር ውስጥ ግቡ አለ። አልክ አው ከሱ በኋላ ራእይ የለም። ምክንያቱም ልምድ አለው፣ በጣም የተከበረ ሰው ነው። ከዛ በኋላ ወቀድ አረደ አለይኩም ኹጠተ ሩሽድን ፈቅበሉሃ አለ። ከዛን ምን አደረጉ? የሚገርም ነው ሱብሃንአላህ። ሲያዩት ነገሩ የተወሰኑ የወጣትነት ግንፍልታ ያየለባቸው ወጣቶች ነገሩን ሲያዩት ሄዶ ሄዶ ወደ ስምምነት ሊያዘነብል ሆነ። አሃ ተበላን ቁማር አሉና ይህ መሆን የለበትም መረበሽ አለበት ብለው في خلال المفاوضات تسلل في الليل من شباب قريش يقارب عددهم 70 أو 80 ከቁረይሾች ወጣቶች የሆኑ ከ70 እስከ 80 የሚሆኑ ነገሩን አዩትና በሌሊት ሰንጥቀው ገቡ። من جبل التنعيم ከተንዒም ተራራ እየተንደረደሩ ኢላ ሙዓስከር المسلمين የሙስሊም ጦር ወዳለበት ገቡ። ከዛ በሰይፍ ትግል ሊጀምሩ ማለት ነው። ተሰብስበው ጨለማን ተገን አድርገው እየሄዱ እያለ ክብብ አደረጓቸውና 1400 ናቸው። እዚህ ክብብ አደረጓቸውና ይዘዋቸው ወደ አላህ መልእክተኛ መጡ። የአላህ መልእክተኛ ምን አደረጉ? እነኛን ሰዎች ነፃ አወጧቸው፣ መክረው ለቀቋቸው። እነኛ ሁሉ ወጣቶች መማረካቸው እንደገና መለቀቃቸው ቁረይሾች ላይ ፍርሃትን ነዛ። ወዲያውኑ ወጣቶችን አስቀድመው ልከው ቀጥለው ዑስማን ኢብኑ አፋንን ላኩ ነብዩ ሰለላሁ ዐለይሂ ወሰለም። ዑስማን ኢብኑ አፋን አባን የተባለ ሰው አልኡመዊ ከበኑ ኡመያ የሆነ ሰው በሳቸው ከለላ በሱ ከለላ ይገባሉ ዑስማን። ከዛን የነብዩ ሰለላሁ ዐለይሂ ወሰለም ፍላጎት ይናገራሉ። እንዲህ ነው እንዲህ ነው እንዲህ ነው አላህ መልእክተኛ የመጡት ለዑምራ ነው ለሌላ ነገር አይደለም፣ አትከልክሏቸው የአላህ መልእክተኛ ይላሉ። ከዛ በኋላ ወሬ ተነዛ። ዑስማንን አቆዩአቸው ቁረይሾች። ለምን ተማክረን መልስ እንስጥህ ብለው። የተነዛው ወሬ ምንድነው? ዑስማን ተገደለ የሚል ወሬ ተነዛ። አሁን ወህይ ወርዶ ካላረጋገጠ በስተቀር ወሬ ወሬ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንደተገደለ ተቀበሉ። ተገደለ ተብሎ ተወራ፣ አልተገደለም፣ እንዲቆይ ነው የተደረገው። ከዛን ልክ ዑስማን ተገደለ ሲባል መልእክተኛ ተገደለ ማለት ጦርነት ታወጀ ስለሆነ ነብዩ ሰለላሁ ዐለይሂ ወሰለም እንግዲያውስ እኔ መልእክተኛ ከገደሉ እነዚህ ሰዎች ጦርነትን የፈለጉት ወደ ኋላ አንልም፣ እስከ መጨረሻው የደም ጠብታ እንዋጋለን ብሎ ነብዩ ሰለላሁ ዐለይሂ ወሰለም ሙባይዓ አደረጉ። ሙባይዓ ሲያደርጉ ወንዶቹ እጅ ጨብጠው እስከ መጨረሻ የደም ጠብታ ልንታገል ወደ ኋላ ላንመለስ፣ ሴቶቹ በአየር ላይ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ሁለት እጃቸውን አጨባበጡና ይቺ ለዑስማን ነች አሉ። ዑስማን ተመልሰው መጡ። ለቁረይሾች እንዳደረሱ ተናገሩ። የበይዓተ ርድዋንን ለመጋደል ቃል መግባታቸውን ሲሰሙ ቁረይሾች ተርበደበዱ፣ ፍርሃት ገባቸው። ወዲያውኑ ማንን ላኩ? ሱሀይል ኢብኑ አምርን ሂድና ተደራደር ብለው ላኩት። ሱሀይል ኢብኑ አምር መጣ ሊደራደር። ከዛ በኋላ የሆነው ነገር ምንድነው? ስምምነቱ ላይ አንደኛ 10 ዓመት ጦርነት ላይ ነው። በሁለተኛ ደረጃ ከሙሐመድ ጋር መሆን የፈለገ ይሆናል፣ ከቁረይሽ ጋር መሆን የፈለገ ይሆናል። በሶስተኛ ደረጃ ግን ሰልሞ የመጣ ሰው ከኛ መካከል ልትመልሱልን አሉ። ሙሐመድን አልፈልግም ብሎ የመጣ ሰው ደግሞ ላንመልስላችሁ አሉ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? እኛን አልፈልግም ብሎ የሄደ አላህ ከእዝነት አይርቆናል፣ አርቆልና ከእዝነቱ አርቆታል፣ ቢመጣም አይጠቅመንም ይሄዳሉ። የሰለመ ሰው ደግሞ ወደ እነሱ ብንመልስ አላህ መወጣጫን ያደርግላቸዋል አሉ። እንደሆነም ማለት ነው እንደዚሁ ነው የሆነው። የሚገርም ነገር ይከሰታል። ያንን ለወደፊት እናያለን። ከዛ በኋላ ይሄ ነገር ሴቶችን አያጠቃልልም ነበረ። በሚገርም ሁኔታ አላህ ስለ ወንዶቹ ብቻ እንዲያወሩ አደረገ። ስለ ሴቶቹ አይወራም ነበረ። ያ አዩሀ الذين آمنوا ኢዛ ጃአኩሙል ሙእሚናቱ ሙሃጂራቲን፣ ያን ደግሞ ሱረቱል ሙምተሂና ስንደርስ እናየዋለን። እንደዚህ ነው የሆነው። አሁን ይገባናል ኢንሻአላህ። እንምጣ ወደ አያቱ። ሰየቁሉ ለከል ሙኸለፉን፣ እነኛ ካንተ ጋር ወደ መካ ለዑምራ ለመሄድ ብትቀሰቅሳቸው ወደኋላ የተቀሩት ብለው ይላሉ። ሚነል አዕራቢ ከገጠሬዎቹ ሸገለትና አምዋሉና ወአህሉና፣ ንብረቶቻችንና ቤተሰቦቻችን እኮ አጠመዱን እና ካንተ ጋር መምጣት አልቻልንም፣ ፈስተግፊር ለና ለኛ ምህረትን ጠይቅልን ብለው ይላሉ። የቁሉነ ቢአልሲነቲሂም በምላሶቻቸው ይሄን ይላሉ። ማለይሰ ፊ ቁሉቢሂም በልቦቻቸው ውስጥ የሌለን ነገር። ቁል ብለህ በል ፈመን የምሊኩ ለኩም ሚነላሂ ሸይአን፣ ለመሆኑ ከአላህ አንዳችን የሚያተርፍላችሁ ማን ነው? ኢን አራደ ቢኩም ضرا፣ አላህ በእናንተ ጉዳትን ቢፈልግ ማን ያተርፋችኋል? አው አራደ ቢኩም ነፍዓ፣ ወይ አላህ በእናንተ ጥቅምን ቢፈልግ ማን ነው ያንን የሚያስቀር? በል ካነ አላሁ ቢማ ተዕመሉነ ኸቢራ፣ ይልቁንም አላህ እናንተ ትሰሩት በነበራችሁት ውስጥ አዋቂ ሆነ በላቸው።
በል ዘነንቱም ጉዳዩ እንዲህ ሳይሆን ይልቁን እናንተ ጠርጥራችሁ ነው። አለ የንቀሊበ ረሱሉ መልእክተኛው አይመለስም ብላችሁ፣ ወልሙእሚኑን አማኞችም እንደዚሁ ኢላ አህሊሂም ወደ ቤተሰቦቻቸው አይመለሱም ብላችሁ ጠርጥራችሁ ነው። አበደን በፍጹም አይመለሱም ብላችሁ ጠረጠራችሁ። ወዙይነ ዛሊከ ፊ ቁሉቢኩም ይህም በልቦቻችሁ ውስጥ ተሸልሞ አምሮ ታየ። ወዘነንቱም ዘነ ሰውኢ ክፉ ጥርጣሬን ጠረጠራችሁ። ወኩንቱም ቀውመን ቡራ ሀልካ ማለት ነው። በዚህም የጠፋችሁ ህዝቦች ሆናችሁ። ወመን ለም ዩእሚን ቢላሂ ወረሱሊሂ በአላህና በመልእክተኛው የማያምን ፈኢና አዕተድና ሊልካፊሪና እነሆ እኛ ለካዲያን አዘጋጅተናል ሰዒራ የነደደች የጋመች እሳትን። ወሊላሂ ሙልኩ ሰማዋት ወልአርድ የሰማያትና የምድሩ ንግስና ሁሉ የአላህ ነው። የግፊሩ ሊመን የሻ አላህ ለፈለገው ምህረትን ያደርጋል። ወዩዓዚቡ መን የሻ የፈለገውንም አላህ ይቀጣል። ወካነ አላሁ ገፉረን ረሒማ አላህም ገፉረን ረሒማ ለባሮቹ መሃሪ አዛኝ ሆነ ይላል። ሰየቁሉ ለከ ልሙኸለፉን እነኛ ወደ ኋላ የተቀሩት አራት ጎሳዎች ናቸው። ጊፋር፣ ሙዘይና፣ ጁሃይናና አሽጃ። ወደ ኋላ የተቀሩት ይላሉ ኢዘን ጠለቅቱም እናንተ በሄዳችሁ ጊዜ ኢላ መጋኒመ ይላል። ነብዩ ሰለላሁ ዐለይሂ ወሰለም በሁደይቢያ እያሉ ነው አላህ ወደ ኋላ ስትመለሱ አላህ ገኒማን ይሰጣችኋል። አሁን ተመለሳችሁ እዛው እንዲያርዱ አዘዙ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ አላህ ቃል ገባላቸው የአይሁዶችን ምድር ኸይበርን እንደተመለሱ ሁደይቢያ ነብዩን ሰለላሁ ዐለይሂ ወሰለም ተከትለው የሄዱ አንሳሮችና ሙሃጅሮች እዛ ዑምራ ማድረግ ባለመቻላቸው የተቆላጩ የበሸቁ ለነሱ ካሳ አላህ ኸይበርን ነው የሰጣቸው። የኸይበር ገኒማ ደግሞ አምሳያ የለውም። ልክ ወደ ኸይበር ሊሄዱ ሲሉ ወደ ኋላ የተቀሩት ከግፋር፣ ከጁሃይና፣ ከሙዘይናና ከአሽጃ ወደ ኋላ የተቀሩት አሁን እንሂድ አብረን እንውጣ ሲል አትወጣትም። እዛ የሄዱ ሰዎች ብቻ ናቸው እዚህ የሚሄዱት ተባለ። ምርኮ እዚሁ ተከፋፈለ ማለት ነው። ለዚህ ነው እና ሰየቁሉ المخلفون إذا انطلقتم إلى مغانم ወደ ምርኮቹ እናንተ ስትሄዱ ሊታኹዙሃ ያንን ምርኮ ልትወስዱ ስትሄዱ ዘሩና ደዑና ማለት ነው ተውና ነተቢዕኩም እንከተላችሁ አብረን እንሂድ አሉ። ዩሪዱና አን ዩበድሉ ከላም አላህ የአላህን ቃል ኪዳን ሊለውጡ ይፈልጋሉ። አላህ ቃል ኪዳን ምንድነው? ይሄን አጣችሁ ዘንድሮ ያን ሰጥቻችኋለሁ፣ ከፍትላችኋለሁ። አልይ ኢብን አቢ ጣሊብ መሪ ሆነው ነው የተከፈቱት። ፈተሐ አላሁ ዐለይሂ። ከዛን አላህ ለነኚህ ነው ቃል ኪዳን የገባው። ያን ልለውጡ ነው የምትፈልጉት አትሄዱም ሲባሉ በለን ተተቢዑና አትከተሉንም በፍጹም ከዛሊኩም ቃል አላሁ ሚን ቀብሉ እናንተ ይህን ጥያቄ ሳታነሱ አላህ እንደዚሁ ብሏል ፈርዷል በሏቸው። ያኔ ፈሰየቁሉና ብለው ይላሉ በል ተሕሱዱነና እኛን እየተመቀኛችሁ ነዋ ይላሉ። እንኳን እዛ ለምን አልሄዳችሁም ያልቃሉ ብላችሁ አይደለም በቃ እነሱም አደጋን የተጋፈጡት አሁን ደግሞ ተሸልመዋል። ይሄን አታገኙም ደግሞ እናንተ ደስ ቢል እና በል ተሕሱዱነና እኛን እየተመቀኛችሁ ነው ይላሉ። በል ካኑ ላ የፍቀሁነ ኢላ ቀሊላ ይልቁንም እነሱ ትንሽን እንጂ የማይገነዘቡ ሆኑ ይላል። ቁል ሊልሙኸለፊነ ሚነል አዕራብ ከገጠሬዎቹ ወደኋላ ለተቀሩት ብለህ በል ትግል ነው ያማራችሁ እንሂድ እንሂድ አላችሁ ከሆነማ ሰቱድዓውነ ኢላ ቀውሚን እንዲያ ወዳሉ ህዝቦች ትጋበዛላችሁ። ኡሊ ባእስን ሸዲድ የብርቱ ኃይል ባልተቤቶች የሆኑ እነኚህ ሩሞች ናቸው። ተቡክ ማለት ነው። ይሄ ያኔ ትጋበዛላችሁ። ቱቃቲሉነሁም ልትጋደሏቸው፣ አው ዩስሊሙን ወይ ደግሞ ጦርነት ሳይታወጅባቸው ይሰልማሉ። ወደ እነኛ ትጋበዛላችሁ ካማራችሁ ትግል። ፈኢን ቱጢዑ ያኔ ለትግል ስትጋበዙ ብትታዘዙ ዩእቲኩም ላሁ አጅረን ሐሰና አላህ መልካም ምንዳን ይሰጣችኋል። ወይን ተተወለው ወደኋላ የምታፈገፍጉ ከሆነ ያኔ ደግሞ ከማ ተወለይቱም አሁን ተጋብዛችሁ ወደኋላ እንዳፈገፈጋችሁት ሚን ቀብሉ ዩዓዚብኩም ያኔ አላህ ይቀጣችኋል አዛበን አሊማ አሳማሚ የሆነ ቅጣትን። ያኔ የትግል ጥሪ ሲደረግ ለይሰ ዐለል አዕማ ሐረጁን በአይነ ስውር ላይ ወንጀል የለም። ወላ ዐለል አዕረጅ በአካለ ስንኩል ላይም እንዲሁ ሐረጁን፣ ወላ ዐለል መሪዲ በህመምተኛ ላይም ሐረጁን ጭንቅ ችግር የለም። ወመን ዩጢዕ ላህ ወረሱለሁ አላህና መልእክተኛውን የታዘዘ ዩድኺልሁ አላህ ያስገባዋል ጀናቲን የአትክልት ስፍራዎችን ተጅሪ ሚን ተሕቲሃ አልአንሃሩ ከስሮቿ ጅረቶች የሚፈሱባት የሆነችን የአትክልት ስፍራ። ወመን የተወላ ያኔ ጥሪ ሲደረግ ምንም ዑዝር ሳይኖረው ያፈገፈገ ወደኋላ ዩዓዚብሁ ዐዛበን አሊማ አላህ አሳማሚ የሆነ ቅጣትን ይቀጣዋል። ለቀድ ረዲየ ላሁ ዐኒል ሙእሚኒን ከአማኞች አላህ በእርግጥ ወደደ ኢዝ ዩባይዑነከ ተሕተ ሸጀረቲ በዛች ዛፍ ስር አንተ ተቀምጠህ እነሱ ቃል በተጋቡህ ጊዜ ፈዓሊመ ማ ፊ ቁሉቢሂም በልቦቻቸው ውስጥ ያለውን እምነት አላህ አወቀ። ፈአንዘለ ሰኪነተ ዐለይሂም አላህም በእነርሱ ላይ እርጋታን አወረደ። ወአሳበሁም ፈትሐን ቀሪባ በቅርብ የምትረጋገጥ የምትገኝ የሆነች ድልንም አላህ መነዳቸው። ወመጋኒመ ከሲረተን ያኹዙነሃ እነሱ በእጆቻቸው የሚያስገቧት የሆነችን ብዙ ምርኮንም እንደዚሁ የኸይበርን ምርኮ። ወካነ አላሁ ዐዚዘን ሐኪማ አላህም ዐዚዘን ፍላጎቱን ደራሽ አሸናፊ ሐኪማ ጥበበኛ ሆነ። ወዐደኩም ላሁ መጋኒመ ከሲረተን አላህ ቃል ኪዳን ገባላችሁ ብዙ ምርኮችን ታኹዙነሃ በእጃችሁ የምታስገቡትን ለወደፊቱ የነ ኪስራን ይመስል። ፈዐጀለ ለኩም ሀዚሂ ይህችን ግን ማበሻ አድርጎ ማካካሻ አድርጎ አቻኮለላችሁ ኸይበርን። ወከፈ አይዲየ ናሲ አንኩም የሰዎችንም እጅ ከናንተ አላህ ሰበሰበ የነኛ ወጣቶችን። ወሊተኩነ አየተን ሊልሙእሚኒን ለአማኞችም ምልክት ትሆን ዘንድ ወየህዲየኩም ሲራጠን ሙስተቂማ ቀጥተኛውንም መንገድ ይመራችሁ ዘንድ አላህ ይህን አመቻቸ። ወኡኽራ ሌላም አለ ለም ተቅዲሩ ዐለይሃ እስካሁን እናንተ በቁጥጥር ያላስገባችሁት ይላል። አላህ ጀለ ወተዓላ ቃል ኪዳን ከገባው ወኡኽራ ለም ተቅዲሩ ዐለይሃ ይላል። ወኡኽራ ለም ተቅዲሩ ዐለይሃ አይ ይሄ ምንድነው? እነሱ እስካሁን በእጅ ያላስገቡት هي ገናኢሙ ፋሪስ ወሩም ይላል። ለወደፊቱ የፉርስና የሩሞችን ገናኢም ነው። ወኡኽራ ለም ተቅዲሩ ዐለይሃ አላህ ያለው ከኸይበር በኋላ ያለው ምንድነው? ተቡክ ወደ ሩሞች ነው። ከዛ በኋላ በዑመር ጊዜ ደግሞ የፉርስ ገባ። ወኡኽራ ለም ተቅዲሩ ዐለይሃ ሌላኛውንም አላህ ቃል ገባላችሁ እናንተ እስካሁን በቁጥጥር ስር ያላዋላችኋትን ቀድ አሓጠ አላሁ ቢሃ አላህ በእውቀት በእናንተ መንግስት ስር እንደምትሆን በእውቀት በእርግጥ የከበበ ሆነ። ወካነ አላሁ ዐላ ኩሊ ሸይን ቀዲር አላህም በሁሉ ነገር ላይ ቻይ ሆነ። ከዛም እነኚህ ቁረይሾች ሙሳላሐ ማድረግ ትተው ስምምነትን ትተው ጦር ገጥመው ቢዋጉ ወለው ቃተለኩም الذين كفروا እነኛ የካዱ ሰዎች ቢዋጓችሁ ለወለው الأድባር ወደ ኋላ ይሸሹ ነበር። ثم لا يجدون وليا ولا نصيرا ከዛንም ወዳጅንም አጋዥንም አያገኙም ነበር። ሱነተ الله التي قد خلت من قبل ይህ ከዚህ በፊት አላህ በመልእክተኞቹ ውስጥ ያሳለፈው የአላህ ፈለግ ደንብ ነች። ወለን ተጅደ ሊሱነቲላሂ ተብዲላ ለአላህም ደንብ ልዋጭን አታገኝም አለ። ወሁወ الذي ሱኑ አላህ ብሎ ማለት ከፍ አይዲየሁም አንኩም የእነሱን የቁረይሾችን እጅ ከእናንተ የሰበሰበ ወአይዲየኩም አንሁም የእናንተንም እጅ ከነሱ የሰበሰበ ለምን ስምምነቱ መፈረም ስላለበት ቢበጥኒ መከተ በመካ ውስጥ አለ። አያቱ ሁደይቢያ ሚን ባዕድ አን አዝፈረኩም ዐለይሂም እናንተን በእነርሱ ላይ የበላይ ካደረገ የበላይ ተቆጣጣሪ ካደረገ በኋላ ከበው ማርከዋቸዋል። ወካነ አላሁ ቢማ ተዕመሉነ በሲራ አላህም እናንተ በምትሰሩት ተመልካች ሆነ። ሁሙ الذين እነኛ ናቸው ከፈሩ የካዱ ወሰዱኩም አኒል መስጂዲል ሐራም ከተከበረው መስጂድ ከመካ የከለከሏችሁ ናቸው። ወልሃዲያ ማዕኩፈን ያንን የታሰረ የሆነን የመስዋዕትነት ከብትም አየብሉገ መሒለሁ መታረጃ ቦታው ሚና ደርሶ እንዳይታረድ የከለከሉ ናቸው። ወለውላ ሪጃሉ ሙእሚኑና ዑስማን ኢብኑ አፋን ነብዩ ሰለላሁ ዐለይሂ ወሰለም ሲልኳቸው አንዱ መልእክት ምን ነበረ? በመካ ውስጥ ራሳቸውን ደብቀው እምነታቸውን ደብቀው ደካማ የሆኑ ወንድና ሴቶች ነበሩ። በዛሂር መስለው ተደብቀው የሚሰግዱ እምነታቸውን በግልጽ ማራመድ ያልቻሉ ነበሩ። እነሱን አብሽሩ ፈትህ ይመጣል ብለህ አጽናናቸው ብለው ነበረ። ይሄ የሙስሊም ወታደር የዛው ውስጥ ቢገባ ኖሮ ተመሳሳዮቹንም ስለማይለይ አንድ ላይ ይጨፈልቃቸው ነበረ። ከዛም አላህ ምን አለ? ወለውላ ሪጃሉን ሙእሚኑነ አማኝ የሆኑ ወንዶች ባልነበሩ ይላል አላህ። ወለውላ ሪጃሉ ሙእሚኑነ ወኒሳኡ ሙእሚናቱን አማኝ የሆኑ ሴቶች ባልነበሩ ለም ተዕለሙሁም እናንተ ማታውቋቸው አንተጠኡሁም እንዳትረግጧቸውና ፈቱሲበኩም ሚንሁም መዓረቱን ይላል። በእነሱ ምክንያት መዓራ ማለት መሸቃ ማለት ነው። ከባድ የሆነ ነገር ቁጭትን ይመስል አይ ሳናውቃቸው ከባድ የሆነ ነገር ነው። መክሩሁን መሸቃ ነው መዓራ የሚባለው። ከነሱ የተጠላ ነገር ከባድ ነገር ያገኛችኋል እንጂ بغير علم ሳታውቁ እናንተ ሳታውቁ ለዚህ እንጂ ፈቅድ ነበር ይላል። ይሄን አላህ ያደረገው ሊዩድኺል الله في رحمته من يشاء አላህ የፈለገውን በእዝነት ውስጥ ያስገባ ዘንድ ነው አለና ለው ተዘየሉ እነኛ አማኞች ከከሃዲያኑ ቢነጠሉ ከሃዲያኑ ተነጥለው ሁለት ብቻ ከሃዲያን ብቻ ቢሆኑ ለዓዘብና الذين كفروا منهم ከነኛ ከመካ ሰዎች እነኛ የካዱትን አዛበን አሊማ አሳማሚ የሆነ ቅጣት እንቀጣቸው ነበረ ይላል። إذ جعل الذين كفروا في قلوبهم እነኛ የካዱ ሰዎች በልቦቻቸው ውስጥ ባደረጉ በቋጠሩ ጊዜ አልሐሚየተ ይላል። ሐሚያ ማለት አልገደብ الشديد የሆነ ታላቅ ጥላቻ ቁጣ ነው። ሐሚየተ الጃሂልያ የድንቁርና ዘመን ጥላቻ አለ። ተውሂድን ጠልተው ሊሞቱ እህ ይሄ ሰው ምነው አፈር በበላው እስኪሉ ድረስ መጨረሻ እኮ እንደ ሰፍዋን ኢብኑ ኡመያ አይነት ያሉት ሽርክ ውስጥ እንዳልቆዩ ሁሉ እኔ ምድር ላይ እንዳንተ ፊት የምጠላው አልነበረኝም፣ አሁን ግን ምድር ላይ ካሉ ፊቶች ሁሉ እንዳንተ የምወደው የለኝም። እንዲህ ሆኑ ደግሞ ተገልብጠው። فأنزل الله سكينته الله እርጋታውን አወረደ على رسوله በመልእክተኛው ላይ وعلى المؤمنين በአማኞችም ላይ وألزمهم كلمة التقوى የተቅዋን ቃልም لا إله إلا الله አላህ አስጨበጣቸው። وكانوا أحق بها ለሷ ተገቢዎች وأهلها ቤተሰቦችም ሆኑ ይላል። የላ ኢላሃ ኢለላህ ቤተሰቦች ሆኑ። وكان الله بكل شيء عليما አላህም በሁሉ ነገር አዋቂ ሆነ። ለቀድ ሰደቀ الله رسوله الرؤيا በሰባተኛው ዓመተ ሂጅራ ነብዩ ሰለላሁ ዐለይሂ ወሰለም ገቡ። ከዛን ምን አሉ ዑመር ኢብኑ ኸጣብ ዑምራ እናደርጋለን አልተባለም? አወቁልቱ هذه السنة በዚህ አመት ነው በአልኩ እንዴ አሉ ነብዩ ሰለላሁ ዐለይሂ ወሰለም። የሚገርመው ልዩ ድል ነበረ። ከዛን አቡበክር በጣም አረጋጓቸው። ነብዩ ሰለላሁ ዐለይሂ ወሰለም እረዱ አሉ፣ እረዱ አሉ። ሶስት ጊዜ እረዱ ተላጩ፣ እረዱ ተላጩ ሲሉ ከዛን ተናደው ገቡ ጎጇቸው። ጎጇቸው ውስጥ ኡሙ ሰለማ አሉ፣ የእሳቸው ባለቤት። ሴቶች ሚስቶች የበሰሉ እንደሆነ ትልቅ አማካሪዎች፣ የህይወት አጋሮች ይሆናሉ። ምን አሉ ኡሙ ሰለማ? የአላህ መልእክተኛ ሆይ ከዛ ለበይከ ዑምረተን ብለው ዘልሑለይፋ ላይ እንደገና ከብቶቹን ባበቱ ጊዜ ተልቢያ ባደረጉ ጊዜ ልቦቻቸው ተነሳስተው ዑምራ እናደርጋለን ብለው ነው የወጡት። አሁን እዚህ ቦታ ላይ ማረድ ወንጀል ሆኖ ታያቸው፣ ከበዳቸው። እርሶ ማንንም አይዘዙ ካራዎትን ይዘው ይውጡና ይረዱ ይላጩ አሉ። ነብዩ ሰለላሁ ዐለይሂ ወሰለም በቀጥታ ወጡ፣ ምንም አልተናገሩም። ከዛ በኋላ ከአቡ ጀህል የአቡ ጀህል የተማረከ የአቡ ጀህል እንትን ነበረ፣ ግመል ነበረ። እሱን አረዱ። ነብዩ ሰለላሁ ዐለይሂ ወሰለም ሊያበሽቁን ነኛ ወጡና እሱን አረዱ። ቢስሚላህ አላሁ አክበር ብለው ከዛ ጸጉራቸውን ተላጩ። ይሄን ሰሃቦች ይራቆቱ ጀመረ። አንድ ግመል ለሰባት፣ አንድ ከብት ለሰባት እያደረጉ አረዱ። ከዛ ተላጩ። ይሄ እዛ ሁደይቢያ ላይ የሆነ ነው። በአመቱ ደግሞ ዑምረተል ቀዳ ተብሎ ዑምራ አደረጉ፣ አረዱም ተላጩ። ከዛን አላህ ይሄንን ነው የሚለው፣ ለቀድ ሰደቀ አላሁ ረሱለሁ ሩእያ፣ አላህ ለነብዩ ሰለላሁ ዐለይሂ ወሰለም በህልም ያሳያቸውን በእርግጥ አረጋገጠ። ቢልሐቅ በእውነት ለተድኹሉነ አልመስጂድ አልሐራም የተከበረውን መስጂድ ትገባላችሁ ብሎ አላህ ቃል ገብቶ ነበረ። ኢንሻአላሁ አላህ የፈቀደ እንደሆነ አሚኒነ ጸጥተኞች ሆናችሁ ረብሻን ሳትፈሩ፣ ሙሐልቂነ ሩኡሰኩም ከፊሎቻችሁ ራሳችሁን የምትላጩ፣ ወሙቀሲሪን ከፊሎቻችሁ የምታሳጥሩ ሆናችሁ ይላል። ሴት ልጅ አትላጭም። ለምሳሌ ከጸጉሯ አንድ የጣት አንጓ የሚያህል ብቻ ነው ከጫፍ የምትቀንሰው። ወንዶቹም ለዑምራ ማለት ነው ተቅሲር ማድረግ ይችላሉ። ላ ተኻፉን እማትፈሩ ሆናችሁ ትገባላችሁ። ፋሊማ ማ ለም ተዕለሙ እናንተ የማታውቁትን አላህ በእርግጥ አወቀ። ፈጀዐለ ሚን ዱኒ ዛሊከ ፈትሐን ቀሪባ ይሄም ሳይደርስ በፊት አላህ ፈትሐን ቀሪባ ቅርብ የሆነን ድልን አላህ አደረገ። ወለዚ እሱ ነው አላህ ማለት አርሰለ ረሱለሁ ቢልሁዳ መልእክተኛውን በቅኑ መንገድ የላከ፣ ወዲኒል ሐቂ በእውነተኛውም ዲን እምነት የላከ ነው። ሊዩዝሂረሁ ዐለ ዲን ኩሊሂ ከእምነቶች ሁሉ አላህ የበላይ ሊያደርገው ዘንድ፣ ወከፋ ቢላሂ ሸሂዳ ከምስክርነት በኩልም በአላህ በቃ አለና ሙሐመዱን ረሱሉላህ አለ። ሙሐመድ የአላህ መልእክተኛ ነው። ወለዚነ ማዐሁ እነኛ ከእርሱ ጋር ያሉት ባልደረቦቹ ደግሞ አሽዳኡ ዐለል ኩፋሪ በከሃዲያን ላይ ብርቱዎች ናቸው። ሩሐማኡ በይነሁም በመካከላቸው የሚተዛዘኑ ናቸው። ተራሁም ታያቸዋለህ ሩክዓን ሰጋጆች ሆነው፣ ሱጀደን በግንባር የሚደፉ ሆነው፣ የብተጉና ፈድለን ሚነላህ ይላል። ሩክዓን ማለት አጎንባሾች ሆነው ሩኩዕ ነው። ሱጀደን በግንባራቸው ተደፊዎች ሆነው በሰላት፣ የብተጉነ ፈድለን ሚነላሂ ወሪድዋና ከአላህ ትሩፋትንና ወሪድዋና ውዴታን የሚፈልጉ ሆነው፣ ሲማሁም ፊ ውጁሂሂም ምልክቶቻቸውም አለ፣ ፊ ውጁሂሂም ፊቶቻቸው ላይ ሚን አሰሪ ሱጁድ ከሱጁድ ፋና የተነሳ ከሚያደርጉት ሱጁድ ብዛት ግንባሮቻቸው ላይ ምልክት አለ ይላል። የግድ መጥቆር የለበትም። አንዳንድ ሰው አይጠቁርም፣ በተለይ ሴቶቹ ብዙ ጊዜ ስለሚሸፈን ይሄ ማለት አንዳንዴ በግልጽ ይታያል። ሌላኛው ሱጁድ ያደረገ ሁሉ የቂያ ማለት ያበራል፣ ቦቃማ ነው የሚሆነው። ያኔ ነው ምልክቱ የሚታየው። ስለዚህ የግድ ፈግፍጎ ያጥቁረው ማለት አይደለም። እና ሲማው ፊ ውጁሂም ሚን አሰሪ ሱጁድ ይላል። ዛሊከ ይህ መሰልሁም ፊ ተውራት ይሄ በተውራት ውስጥ የነሱ ምሳሌ የተጠቀሰበት ነው። ወመሰሉሁም ፊል ኢንጂል የሙሐመድ ባልደረቦች ደግሞ በኢንጂል ለዒሳ በተሰጠው መለኮታዊ መመሪያ ውስጥ የነሱ ምሳሌ ደግሞ እንዲህ ነው። ሙሐመድና ባልደረቦቹ እንዲህ ናቸው። ከዘርዒን እንዲህ እንዳለ አዝመራ አኽረጀ ሸጥአሁ ቀንዘሎቹን ወይ ቅርንጫፎቹን እንዳበቀለ ከግራ በስተቀኝ ማለት ነው። ለምሳሌ የቡና ዛፍ በግራ በቀኝ ያወጣና ቀንዘል ይሄ ቀንዘሉ ቅርንጫፉ ፈአዘረሁ እንዳገዘው እንደደገፈው አይነት ቅርንጫፍ በበዛ ቁጥር ይደነድናል። ፈስተግለዘ ከዛንም እንደወፈረ እንደደነደነ አይነት ፍሬ ብጤ ነው። ፈስተዋ ዐላ ሱቂሂ በግንዱም ላይ እንደተደላደለ እንደተስተካከለ ይላል። ቅርንጫፍ ባወጣ ቁጥር ዋና ተሸካሚ ግንዱ ይወፍራል። ግንዱ ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ቅርንጫፎቹ አንሳርና ሙሃጅሮች ሰሃቦቹ ናቸው። ከዛን ዩዕጂቡ ዙራዓ ገበሬዎችን እንደሚያስገርም አይነት ነው ይላል። አላህ ሙሐመድን ሰለላሁ ዐለይሂ ወሰለምና ባልደረቦቹን እንዲህ የሚተቃቀፉ የሚደጋገፉ አድርጎ ሰየማቸው፣ አድርጎ አሳያቸው። ሊየጊዘ ቢሂም الكفار ከሃዲያንን ሊያስቆጭበት ሊያቆላጭበት ሲያዩአቸው እንግብግብ ይላሉ። ነብዩ ሰለላሁ ዐለይሂ ወሰለም ያላቸው ውዴታ ከአካባቢያቸው ሲሰለፉ ከሃዲያኑ በዚህ ይቆላጫሉ፣ ይናደዳሉ። ወዐደ አላሁ الذين آمنوا አላህም እነኛ ያመኑትንና ወዐሚሉ الصالحات ከእምነት ጋር መልካም ስራዎች የሰሩትን ሚንሁም ከነርሱ መግፊረተን ምህረትን ቃል ገባ፣ ወአጅረን ዐዚማ ለስራዎቻቸውም ታላቅ የሆነ ምንዳን ቃል ገባ ይላል።